ሚስት ጋር ደስ ይበል፣ አዎ ደስ ይበልህ። ውደዳት አፍቅራት እርሷን እንደ ራስህ። እህትህ ሚስትህም ባልንጀራህም ነች፣ ረዳትህ ሆና ላንተ የተሰጠች፣ ላንተ የተሰጠች። በረከት ካገኘ ሚስትን ያገኘ ሰው ከእግዚአብሔርም ዘንድ ሞገስ ከተሰጠው እያመሰገነ ስለዚህ ስጦታ ቤቱን በጽድቅ ይምራ ይንከባከባታል። የቃል ኪዳን ተጋቢዎች እናንተን ያጣመረ በመካከላችሁ እግዚአብሔር አለ። በመካከላችሁ እግዚአብሔር አለ። በመካከላችሁ ምስክር እርሱ አለ። በመካከላችሁ ምስክር እርሱ አለ። የቃል ኪዳን ተጋቢዎች እናንተን ያጣመረ በመካከላችሁ እግዚአብሔር አለ። በመካከላችሁ እግዚአብሔር አለ። በመካከላችሁ ምስክር እርሱ አለ። በመካከላችሁ ምስክር እርሱ አለ። እድምተኛ አይደለም በልቶና ጠጥቶ እንደሚሸኝ ወዳጅ ለእናንተው ትቶ ያስጀመረው ጌታ አብሯችሁ ይዘልቃል። ብቻ አባቶ ይበሉት ቤቱ ቤት ይሆናል። እድምተኛ አይደለም በልቶና ጠጥቶ እንደሚሸኝ ወዳጅ ለእናንተው ትቶ ያስጀመረው ጌታ አብሯችሁ ይዘልቃል። ብቻ አባቶ ይበሉት ቤቱ ቤት ይሆናል።
አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። በእግዚአብሔር ቃል ላይ እንደተባለላት ለጌታ ለኢየሱስ እንደምትገዢ ለባልሽም ደግሞ እንዲሁ ተገዢ። ልባም ሴት ለባሏ ዘውድ እንደምትሆነው ክብሩ የት እንዳለ ቃሉ ካጸደቀው ማፈሪያ እንዳይሆን አንቺም እንዲሁ ሁኚ፣ ግን ልባምነትን ከቃሉ አግኚ።
የቃል ኪዳን ተጋቢዎች እናንተን ያጣመረ በመካከላችሁ እግዚአብሔር አለ። በመካከላችሁ እግዚአብሔር አለ። በመካከላችሁ ምስክር እርሱ አለ። በመካከላችሁ ምስክር እርሱ አለ። የብልህ ቤት ይሁን ክርስቶስ ራስ ሆኖ፣ ዓይንን በእርሱ አድርጎ በስሙ ተማምኖ፣ መንገዱን ዝለቁት የኑሮን ጎዳና፣ ግልጽ ሆኖ ሁሉ ነገር ተከባበሩና። የብልህ ቤት ይሁን ክርስቶስ ራስ ሆኖ፣ ዓይንን በእርሱ አድርጎ በስሙ ተማምኖ፣ መንገዱን ዝለቁት የኑሮን ጎዳና፣ ግልጽ ሆኖ ሁሉ ነገር ተከባበሩና። እውቀትን እንደ ዘውድ በላያችሁ ጫኑ፣ ጥበብን እንዳቱ ሞኞች እንዳትሆኑ፣ በፍቅር ለጸና ለተቻቻለ ሰው ጋብቻ ክቡር ነው፣ መኝታው ንጹሕ ነው። እውቀትን እንደ ዘውድ በላያችሁ ጫኑ፣ ጥበብን እንዳቱ ሞኞች እንዳትሆኑ፣ በፍቅር ለጸና ለተቻቻለ ሰው ጋብቻ ክቡር ነው፣ መኝታው ንጹሕ ነው። የቃል ኪዳን ተጋቢዎች እናንተን ያጣመረ በመካከላችሁ እግዚአብሔር አለ። በመካከላችሁ እግዚአብሔር አለ። በመካከላችሁ ምስክር እርሱ አለ። በመካከላችሁ ምስክር እርሱ አለ። የቃል ኪዳን ተጋቢዎች እናንተን ያጣመረ በመካከላችሁ እግዚአብሔር አለ። በመካከላችሁ እግዚአብሔር አለ። በመካከላችሁ ምስክር እርሱ አለ። በመካከላችሁ ምስክር እርሱ አለ።
እግዚአብሔር በሁሉ ስፍራ እግዚአብሔር አለ ጋራ ምስክር ሁሌ አለ አብሯችሁ ምስክር እርሱ አለ ያግዛችሁ። እግዚአብሔር አለ ብትዋደዱ እግዚአብሔር አለ ብትጋጩ እንኳ ምስክር የምትሰሩትን ምስክር ያየዋል ጌታ። እግዚአብሔር በሐሳብ ልዩነት እግዚአብሔር ያስታርቃችሁ። ምስክር ሁሌ አለ ጌታ ምስክር ይሁን ዳኛችሁ። እግዚአብሔር ኑሮ ሲጎድል እግዚአብሔር ጓዳው ቢራቆት ምስክር የእናንተም ትዳር ምስክር አይሄድም ጥሎት። እግዚአብሔር በሁሉ ስፍራ እግዚአብሔር አለ ጋራ።